ውድ የደንገል ሚዲያ አድማጮቻችን እንዴት ቆያችሁ? እንዴት ሰነበታችሁልን? እንደምታስታውሱት በክፍል 3 ፕሮግራማችን ላይ የአቡነ ተክለ ሃይማኖትን አጭር ታሪክ አስደምጠናችሁ ነበር። ዛሬ ደግሞ በክፍል 4 ፕሮግራማችን ላይ በአጼ ይኩኖ አምላክና በአቡነ ተክለ ሃይማኖት መካከል ስለተደረገው ሲሶ መንግስት እናስደምጣችኋለን። እንግዲህ ኢትዮጵያዊ የሆነ ሁሉ ሊያዳምጠው የሚገባውን ይህንን ሚዲያችንን like፣ subscribe እና share እንድታደርጉልን በአክብሮት እየጠየቅኩኝ ከፕሮግራሙ ጋር አብሬያችሁ የምቆየው መሰንበት ደግነው ነኝ። መልካም የማዳመጥ ጊዜ ይሆንላችሁ። በአጼ ይኩኖ አምላክና በአቡነ ተክለ ሃይማኖት መካከል የተደረገው ሲሶ መንግስት። ብዕለ ነገሥት የሚባል የአገራችን ጽሑፍ አቡነ ተክለ ሃይማኖት አጼ ይኩኖ አምላክን ሲያነግሱ የተዋዋሉትን የሲሶ መንግስት ውል ይገልጻል። ብዕለ ነገሥትን ሲመለከቱት እርሳቸው የጻፉት ወይም ያጻፉት ይመስላል። ነገር ግን ዘተረክበ በእደ አቡነ ተክለ ሃይማኖት ስለሚል ራሳቸው ሳይጽፉት በእርሳቸው አዛዥነት ተጽፎ ይሆናል። ከመጀመሪያው ላይ በስመ ስሉስ ቅዱስ ናሁ ንጽሕፍ መጽሐፈ ዘስሙ ብዕለ ነገሥት ዘተረክበ በእደ አቡነ ክቡረ ስም አቡነ ተክለ ሃይማኖት ዘውገ መላእክት ወትሩፈ ምግባራት ይላል። አንዳንድ ሰዎች ግን ከዚያውም አባ ኩልቦ በ2081 ገጽ መጽሐፋቸው ላይ አባ ሰላማና ንጉሱ የአግባአ ጽዮን በ14ኛው መቶ ዓመት ነው ያጻፉት ይላሉ። ነገር ግን የአግባ ጽዮንም ጳጳሱም የነበሩት በ13ኛው መቶ ዓመት መጨረሻ እንጂ በ14ኛው መቶ ዓመት አልነበረም። በዚህም በ13ኛው መቶ ዓመት መጨረሻም በአጼ የአግባ ጽዮንና በጳጳሱ በአባ ዮሐንስ ዘመን ተክለ ሃይማኖት በእጨጌነት ስለነበሩ እርሳቸው አጽፈውታል ማለት ይቀላል። ይልቁንም ጳጳሱ ግብፃዊ ቋንቋቸው አረብኛ ስለሆነ ለግዕዙ ጽሑፍ ጳጳሱም ንጉሱም በቀጥታ አግባብና ችሎት ያላቸው አይመስልም። የሆነ ሆኖ የዚህን ጉዳይ እንተውና ስለ ሲሶ መንግስት በየአይነቱ በየጊዜው የተጻፈው ታሪከ ነገሥት ሁሉ ባጭሩ የሚለውን እንደሚከተለው እንመልከት። ወእድም ሰገድ ወለዶ ለይኩኖ አምላክ ዘሜ ጠሎቱ አቡነ ተክለ ሃይማኖት መንግስተ እምነ ዛጌ እንዘ መዋዕሊሁ ለአቡነ ተክለ ሃይማኖት 55 ዓመት ውእቱኒ ይኩኖ አምላክ ተካየደ ምስለ አቡነ ተክለ ሃይማኖት ወበሃዎ ሲሶ መንግስት ወእምይእዜ ይሰመይ ዘመን ዘመነ ኪዳን። ትርጓሜው እድም ሰገድ ይኩኖ አምላክን ወለደ። ለእርሱም አቡነ ተክለ ሃይማኖት መንግስትን ከዛጉዌ አስመለሱለት። በዚህም ጊዜ የአቡነ ተክለ ሃይማኖት ዕድሜ 55 ዓመት ነበር። ይህም ይኩኖ አምላክ ሲሆን ሲሶ መንግስትን የሰጣቸውና ከአባታችን ከአቡነ ተክለ ሃይማኖት ጋር ቃል ኪዳን አደረገ። ስለዚህ ከዚህ ጊዜ ጀምሮ ያለው ዘመን የቃል ኪዳን ዘመን ይባላል ይላል። ከጊዮርጊስ ወልደ አሚን የተገኘው ታሪከ ነገሥት ደግሞ ከዚህ በፊት እንደጻፍነው ከዚህ ከላይኛው ለየት ያደርግና በዙፋን ማስመለሱ ሥራ ጳጳሱ አባ ጌርሎስ ወይንም ለተክለ ሃይማኖት ሊቀ ድቁና የሰጡት ማለት ነው። የሐይቁ መምህር አባ ኢየሱስ ሞዓ ከአቡነ ተክለ ሃይማኖት ጋር እንዳሉበት ለማመልከት እንደዚህ ሲል የገለጸውን ደግመን እንመልከተው። ለይኩኖ አምላክ ዘሜጠ መንግሥተ እምነ ዛጌ በጸሎተ ጳጳስ አባ ጌርሎስ ወበጸሎተ አባ ኢየሱስ ሞዓ መምህረ ሐይቅ ወበትንብልናሁ ለአብ ብፁዓዊ ክቡር ርእሰ አበው አቡነ ተክለ ሃይማኖት መምህር ዘደብረ ሊባኖስ እስመ ነበሩ በመዋዕሊሁ ኩሎ ኖሃ መንግሥቱ ወበእንተዝ ወሃቦሙ ለውሉደ አሐደ እደ እምሠልስቱ እድ መንግሥተ ወምኩናን ወሥልጣነ ወሤመ እምውሉደ አቡነ ተክለ ሃይማኖት እጨጌ በኪዳን ወመሐላ ወእምውሉደ አባ ኢየሱስ ሞዓ ዐቃቤ ሰዓት ከመ ይኩን ሎሙ ርስተ ለትውልደ ትውልድ ይላል። እንግዲህ ከዚህ በላይ የምንመለከተው ጽሑፍ የሚገልጽልን በድልነአድ ዘመን መራ ተክለ ሃይማኖት ለዛጉዌ ዘር ወስዶ ለተከታዮቹ አውርሶ የነበረውን የኢትዮጵያን ዘውድና ዙፋን በአፄ ነአኩቶ ለአብ ዘመን ጳጳሱ አባ ጌርሎስ፣ የሐይቁ መምህር አባ ኢየሱስ ሞዓ ይልቁንም ከሁለቱ በበለጠ በታላቅ ትጋት በሰጪው በነአኩቶ ለአብና በተቀባዩ በይኩኖ አምላክ መካከል ሆነው በንግግርም በምክክርም በመንፈሳዊነትም ተጭነው ለማስመለስ የቻሉት ተክለ ሃይማኖት መሆናቸውን ይገልጽልናል። ጸሐፊው ይህን መጽሐፍ በኋለኛው ዘመን በ14ኛውና በ15ኛው መቶ ዓመት ላይ ሲወርድ ሲዋረድ የመጣውን ቃልና ጽሑፍ እየመረመረ ሲያዘጋጅ ጳጳሱን አባ ጌርሎስን ጨመራቸው እንጂ ዙፋን በተለዋወጡበት ሰዓት ይኩኖ አምላክ በነገሰበት እንደ ኤሮፓውያን ቁጥር በ1270፣ እንደ ኢትዮጵያ ቁጥር በ1262 ዓመተ ምህረት ዘመን አባ ጌርሎስ የሉም። ከሞቱም 15 ዓመት ግድም ይሆናቸዋል። ነገር ግን ዙፋኑ ሸዋ ላለው ለነጋሲ ዘር እንዲመለስ በጊዜያቸው እንኳን እርሳቸው በቅርብ ያሉት የኢትዮጵያ ጳጳስ የሆኑትና በሩቅ ያሉት የእስክንድሪያው ፓትርያርክ ሳይቀሩ ከዛጉዌዎቹ ፊት ለፊት እንዳይጣሉ ጥንቃቄ እየጨመሩ ውስጡን ዙፋኑ ወደ ሸዋ እንዲዛወር በአሳብ ደግፈዋል። ከሸዋም ድረስ መልእክተኞች ካይሮ ድረስ እየሄዱ መነጋገራቸውን በቅዱስ ሐርቤ ዘመን ላይ ተመልክተናል። የሆነ ሆኖ ለነዚህ ለዙፋን አስመላሾችና ለታላላቅ የቤተ ክህነት ባለስልጣኖች እንደ ውለታ ተቆጥሮ ለአባ ኢየሱስ ሞዓና በሐይቅ ገዳም በእርሳቸው እግር ለሚተካው መምህር የአቃቤ ሰዓትነት ማዕረግ ተሰጣቸው። በኋላ የተነሱ ነገስታት ግን የአቃቤ ሰዓትን ማዕረግ ለሌላ ወገን መስጠታቸውን ታሪከ ነገስቱ እንደዚህ ሲል ቀጥሎ ገልጿል። ወዝኒ ስርዓት ሀለወ ወኢፈለሰ እስከ ይእዜ ለዐቃቤ ሰዓትሰ አፍለስዎ ኀበ ካልእ ነገድ ነገሥት እለ እምድኅሩ ስዔሮሙ ኪዳነ ዘመሐለሎሙ ይኩኖ አምላክ በስመ እግዚአብሔር። ይህ የአቃቤ ሰዓትነት ሥራ ምን መሆኑንና ከአጼ ልብነ ድንግል እስከ ቴዎድሮስ በሚባለው መጽሐፍ በምዕራፍ 19 ገጽ 74 ላይ እንደተገለጸው ንጉሱ በግብር ወይም በጉባኤ በተቀመጠ ጊዜ አቃቤ ሰዓቱ በትረ ወርቅ ይዞ ቆሞ የሕግንና የወግን የስርዓትን ነገር እያስተናበረ ያከናውንልናል ይላል። አቃቤ ሰዓት ታላቅ የተከበረ የቤተ መንግስትና የቤተ ክህነት ባለስልጣን መሆኑን ወደፊት በነ ዘርዓ ያዕቆብ በነ በእደ ማርያም ታሪክ እንመለከታለን።
ሰራ ዋጋው ብዙ ስለሆነ በስራቸው መጠን ለአቡነ ተክለ ሃይማኖት የተሰጠው ሲሶ መንግስት ከፍ ያለ ነው። ይኸውም መደባቸው ያን ጊዜ ደብረ አስቦ፣ ከዚያ ወዲህ በአጼ ዘርዓ ያዕቆብ ዘመን ደብረ ሊባኖስ ተብሎ የተሰየመው ገዳም፣ የማዕረግ ስማቸው እጨጌ መምህር ዘደብረ አስቦ በኋላ ዘደብረ ሊባኖስ እየተባለ በሙሉ የኢትዮጵያ ቤተ ክርስቲያን ላይ ስልጣን አግኝተው ከዚሁ ጋር የቤተ ክርስቲያንን አገልጋዮች መነኮሳትን፣ ቀሳውስትን፣ ካህናትን፣ ተማሪን የሚያስተዳድሩበት የኢትዮጵያን ሲሶ መንግስት ከሙሉ ኢትዮጵያ ከሶስቱ እጅ አንዱን እጅ ማግኘታቸው ትልቅ የአበል ውለታና ስልጣን መቀበላቸውን ይገልጻል። ይህ የሶስት እጅ አበሉና ሀብቱ በዛሬም በዚያም ዘመንም አእምሮ ሲገመት ብዙ ነው። ቤተ ክርስቲያን በዚሁ በተቀበለችው አበል ልክ የምትሰራ ከሆነ የአበሉ ብዛት በገማች ፊት ሊያሳጣም ሰጪውንና ተቀባዩንም ሊያስነቅፍም አይችልም። ቤተ ክርስቲያን በዚህ ይኩኖ አምላክ በመሐላ በሰጣት ሲሶ መንግስት ላይ መብትና ስልጣን ሲኖራት ልትፈጽመው የምትገደድበት ከፍ ያለ ተግባር አለ። ይኸውም ይህ ተግባር ከመብቷ ጋር ትክክል እየሄደ ከክርስቶስ የተቀበለችውን ትእዛዝ በማክበር የሐዋርያትን አርአያ በመከተል በኢትዮጵያ አውራጃ ይልቁንም በአረመኔው ወይም በእስላሙ ክፍል ከአገር ወደ አገር እየተዘዋወረች ወንጌልን እንደ ጳውሎስ በፈሊጥ እያስተማረች ብዙ ነፍስ ወደ ክርስትና ማምጣት፣ ሕሙማንን፣ እስረኛን እየዞሩ መጎብኘትና ማጽናናት፣ መላውን ሕዝብ በአባትነትና በመንፈሳዊነት እየመከሩ ወደ ተግባር መምራት፣ ከሕዝቡ ስልጣኔ ከአእምሮ እርምጃ ጋር ወደ ኋላ ሳይቀሩ አብረው እየተራመዱ ረአይኬ አባግኤ እንዳለው የእረኝነትን የጠባቂነትን ተግባር መፈጸም ለቤተ ክህነትና ለድሆች ልጆች መንፈሳዊና ስጋዊ የተደባለቀበት ትምህርት ቤት፣ ለምሳሌ ወንጌልና አናጢነት ከመንግስቱ ትምህርት ቤት ጋር እየተሻሙ መክፈትና ማስተማር ነበር። ያለፈውን የቤተ ክርስቲያናችንን ታሪክ የተመለከትን እንደሆነ በሙሉ እንደሚገባው አልተሰራም ለማለት አናፍርም፣ በፍጹም አልተሰራም ለማለትም አንደፍርም። ነገር ግን የእኛዎቹ ከሲሶ መንግስት አበል ጋር ከሰሩት ይልቅ የመጀመሪያዎቹ ሐዋርያትና አርድእት ያለ ሲሶ ያለ አበል የሰሩት በስራቸው ሁለቱም ያስገኙት ፍሬ ሲመዛዘን የነዚያ ከነዚህ በልጦ እንደሚገኝ ቅን ሕሊና ያለው ሁሉ አይስተውም። በአክሱምም በላስታም በሸዋም በጎንደርም ዘመነ መንግስት የነበሩት የቤተ ክህነት ባለስልጣኖቻችን ክርስትና ያልደረሰበትን አገር አሮሲን፣ ወለጋን፣ ባሌን ከማስተማር በበለጠ ሐሳባቸውንና ጊዜያቸውን ያጠፉት የነበረው ለክርስቶስ ባህሪ ምርምርና ለክርክር ነበር። በዚህም የካራ፣ የጸጋ፣ የቅባት ወገን እየተባባሉ ጉባኤ እየተዘረጋ በረቂቁና በማይመረመረው በክርስቶስ ባህሪ ሲከራከሩ፣ ንጉሱም በዙፋኑ ተቀምጦ እያከራከረ አንዳንድ ጊዜም ወደ አንደኛው ወገን እየሆነ እገሌ ተረታ፣ እገሌ ረታ እያሰኘ በዚሁም የተነሳ የማስተማሪያው የሐዋርያነቱ ጊዜ በከንቱ ከመጥፋቱ ይልቅ ጦርነት እየተነሳ የብዙ ሰው ደም ሲፈስ ኖሯል። ይህን በመሰለ አሳዛኝ ሁኔታ የተገኘችውም የኢትዮጵያ ቤተ ክርስቲያን ብቻ አይደለችም። ነገር ግን አርዮስን ካስወገዱበት ከኒቅያ ጉባኤ ወዲህ ለክርስቶስ ሁለት ባህሪና አንድ ባህሪ ስለመኖሩ፣ ክርስቶስ በረቂቅ አካል ወይም በጉልህ አካል ስለማረጉ፣ መንፈስ ቅዱስ ከአብና ከወልድ ስለመውጣቱ ወይም ከአብ ብቻ ስለመስረጹ፣ መንፈስ ቅዱስ ከአብና ከወልድ ጋር ትክክለኝነት ሪና ስለመኖሩ በየጊዜው ክርክር እየተነሳ በጉባኤ መታየቱ፣ በጉባኤውም ረቺና ተረቺ ተብለው የተለያዩት በመካከላቸው ቂምና በቀል አድሮ ሲጣሉ ሲዋጉ መኖራቸው የታወቀ ነው። በዚህም ጥልቅ በሆነው አምላካዊ ባህሪ እንደ ወንድም ተከራክረው እንደ ወንድም ታርቀው ወይንም የየራሳቸውን ሐሳብ ይዘው እንግዲህ ሁላችንም ወደ ሐዋርያነታችን እንሰማራ ማለት አልቻሉም። ነገር ግን በዚሁ የተነሳ ቂሙ እየበሰለ ስለሄደ ለበቀል መመለሻ የንግግርም የጽሑፍም ሐሳብ በማሰላሰል ረዥም ጊዜ ፈጅተዋል። በዚህ በሁለቱ በሮማና በእስክንድሪያ ክርክርና ጠበኛነት ደህና አድርጎ የተጠቀመ የእስላም ሃይማኖት መስራቹ መሐመድ ነው። ባለፈው እንደተገነዘብነው የሁለቱ ጠብ እየጋለ በሄደበት በ7ኛው መቶ ዓመት ላይ መሐመድ ተነስቶ እነሱ በባህሪ እየተከራከሩ ሲጣሉ ሲዋጉ፣ እርሱ የእስላምን አዲስ ሃይማኖት በአዲስ ስርዓት ለተርታ ሕዝብ እንደሚገባ በቀላል መንገድ መሰረተና በንግግርም በጦርነትም በቶሎ እንዲስፋፋ አደረገ። ከጠባቸውና ከቂማቸው መብሰል የተነሳ የእስክንድሪያ ክርስቲያኖች የቁስጥንጥንያዎቹን ባለስልጣኖች ወይንም ካቶሊኮቹን ከግብፅ ለማስወጣት ሲሉ ከእስላሞቹ ጋር ተባበሩ ይባላል። የሆነ ሆኖ ይህ ሁኔታ አሳዛኝ መሆኑ ወደ ኋላም ተመልሶ ስህተትን ማረም የማይቻል መሆኑ ታውቆ ከመካከለኛው ዘመን ወዲህ ያሉ የሮማም የምስራቅም የምዕራብም አብያተ ክርስቲያናት የቤተ ክርስቲያናቸውን ደንብና ስርዓት እያደሱ በሕዝብ ዘንድ የሚያስነቅፈውን እያሻሻሉ ለማስተማር በያገሩ በየአውራጃው ሚስዮናዊ ወይንም መምህር ሲልኩ እናያለን። ኢትዮጵያ ግን ከአባ ሰላማ ፍሬምናጦስ ጀምሮ እስከ አቡነ ተክለ ሃይማኖት ድረስ ቤተ ክርስቲያን የተወሰነ አበል ስለሌላት በአንዳንድ ነገስታትና ታላላቅ ሰው ስጦታ እየተዳደረች የማስተማርን ነገር ምንም ያህል ሳታስፋፋ የያዘችውንም ተዋህዶ ሃይማኖት ሳትለቅ ቆየች። ይኩኖ አምላክ ለአቡነ ተክለ ሃይማኖት ሲሶ መንግስት ከሰጠ ወዲህ ቤተ ክህነት በዚህ ለመንግስት በማትገብርበት ሲሶ መንግስት ከዚህም በቀር ከየሀብታሙ በስለት በስጦታ በምታገኘው ሀብት የኢትዮጵያ ቤተ ክርስቲያን ሀብታም ሆነች። የገዳማት፣ የአብያተ ክርስቲያናት፣ የመነኮሳት፣ የቀሳውስት፣ የዲያቆናት ቁጥሩም እየበረከተ ሄደ። ከዚሁ ሀብት የተነሳ ቤተ ክህነትን የሚያገለግለው ወገን ቤተ መንግስትን ከሚያገለግለው የማያንስ ሆነ። በየገዳማቱ በየአብያተ ክርስቲያናቱ አጠገብ ከየአገሩ ከየመንደሩ የሚመጣላቸውን የሚያስተምሩ መምህራንን በረከቱ። የሀብቱ አሰባሰብና አያያዝ በደንብ ባይከናወንም በዚህ በሲሶ መንግስት ቤተ ክህነትን የተጠጋ ሁሉ እንደ አቅሙ ይተዳደርበት ጀመር። ነገር ግን ይሄ ሁሉ ሲሆን ያንኑ የያዘውን ከማጽናት ወይንም መንፈሳዊ ትምህርቱን፣ ዜማውን፣ ቅኔውን፣ ብሉይና ሐዲሱን ሁሉን እንደ ችሎቱ ከመማር ከማስተማር ከመመራመር በቀር ካለሁበት ከአክሱም፣ ከላስታ፣ ከሸዋ፣ ከጎንደር ወይም ከደብረ ቢዘን፣ ከደብረ ዳሞ፣ ከደብረ ሐይቅ፣ ከደብረ ሊባኖስ፣ ከስፍራዬ ከበአቴ ተነስቼ ወለጋ፣ አሩሲ፣ ባሌ፣ ሐረርጌ ሄጄ ሕዝቡን በክርስትና ሳምኜ ሐዋርያ ልሁን ብሎ የሚነሳ መምህርና ቄስ በልክ ነው። የቤተ ክርስቲያን ባለስልጣኖችም ለዚህ ሥራ ከውስጣቸው እየመለመሉ ለመላክ እስከ ቅርብ ጊዜ ድረስ ምንም ያህል አልጣሩበትም ነበር።
ያለዚያ እላይ ስማቸውን ያነሳናቸው አውራጃዎች ሁሉ ዛሬ ባሉበት በአረመኔነት ወይም በእስላምነት ሁኔታ ላይ አይገኙም ነበር። ይሄም ሁሉ ሆኖ በውጭ አገር ቤተ ክርስቲያን ላይ እንደሚታየው በእኛም እጨጌዎቹ በየገዳሙም መምህራን በዚህ ሥራ ሁሉ መነቀፍ አይችሉም። አልፎ አልፎ በየዘመኑ ለክርስትና መስፋፋት በቀድሞ ጊዜ እንደነ አቡነ አረጋዊ፣ እንደነ አቡነ ጰንጠሌዎን፣ እንደነ አቡነ ተክለ ሃይማኖት ያሉት እንደነበሩ፣ አሁን ደግሞ በ14ኛው መቶ ዓመት መጀመሪያ ላይ የነበሩት እጨጌ ፊልጶስ መቀመጫቸውን ደብረ ሊባኖስ አድርገው እርሳቸው እንደ ሊቀ ሐዋርያ እንደ ጴጥሮስ ሆነው ሌሎች 11 መምህራን ማለትም የ12ቱን ሐዋርያ አርአያ በመከተል እየመረጡ በየአውራጃው እየተዘዋወሩ አስተምሩ እያሉ ይልኩ እንደነበረ የራሳቸው ገድል ገድለ ፊልጶስ ይገልጽልናል። ስለዚህ እርሳቸውንና እንደ እርሳቸው ያሉትን መምህራን አባቶች ሳላመሰግን ማለፍ አይገባም። አሁንም በዛሬ ዘመን ያሉ የቤተ ክህነት ባለስልጣኖች ያለፈውን ሁሉ ተመልክተው የኢትዮጵያን ሕዝብ ይልቁንም የደቡቡን ክፍል ለማስተማር ሌላው የወጠኑት የቤተ ክህነት አስተዳደር ብዙ ደንብና ስርዓት መኖሩን ስለምናውቅ አሳባቸው ሁሉ እየተቃና ወደ ፍጻሜ እንዲደርስ ከልብ መመኘት ብቻ ሳይሆን እኛም በሚቻለን ሁሉ የእርዳታ እጃችንን ልንዘረጋ ይገባል። ጉዳዩ በተለይ የቤተ ክህነት ብቻ ሳይሆን በመላው የኢትዮጵያ ሕዝብ ጉዳይ ሆኖ የሚገኝበት ሀተታ ብዙ ነው። የቤተ ክህነትና የቤተ መንግስት፣ የሃይማኖትና የፖለቲካ አንድነት ብዙ ጊዜ የተያያዘ ስለሆነ የአንደኛው ወደ ኋላ መቅረት የሁለተኛውን እርምጃ ማበላሸቱም የታወቀ ነው። እንግዲህ ውድ አድማጮቼ ሳነብ በገደፍኩት ግዕዙንም እንግዲህ ባወላገድኩት ይቅርታ እየጠየቅኩኝ በጥሞና ስላዳመጣችሁኝ እጅግ አመሰግናለሁ። ውድ አድማጮቼ ልጆቻችሁም የታሪኩ አካል ናቸውና ይህንን ሚዲያ እንዲከታተሉ ታደርጉልን ዘንድ በአክብሮት አሳስባችኋለሁ። ለዛሬ በዚሁ ጨርሻለሁ። ይቆየን።